ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በስኖውፎል ኦሶና ሉሲያን በ DEA ዎች ከተያዙም በኋላ ስለ ቴዲ ተናግረው ራሳቸውን ነፃ ሊያወጡ እያሰቡም እንዳለ ቴዲም ከ CIA የበላዮች ጋር ተገናኝቶ በ DEA የተፈጠረበትን ችግር ለመፍታትም ሲሞክር ፍራንክሊን ሆዬም የገዛ ጓደኛውንም ኬቨን ሌላ Mexican ተኩሶ እንዳይገልና ጦርነት እንዳያስነሳም በሚል በዛ በተነሳም አለመግባባት ተኩሶ መሬት እንደጣለውም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ፍራንክሊንና ሊየንም ከዛ ፓርክም አምልጠው ወደ ገዙት አዲስ ቤታቸውም ገብተው ማንም ሳያቸው በፍርሃትም ተደብቀው ቀጣይ ምን ማድረግ እንዳለባቸውም እያሰቡ ለነጄሮምም እየደዋወሉ ፍራንክሊንም በጥይት የተመታው ኬቨን ይተርፋል፣ ለምን እግሩ ላይ ነው የተኮስኩበትም እያለ ሲናገር እንሰማዋለን። በኮሎምቢያኖቹ ዳኒሎና ዲያጎ እየተሰቃየ ያለው ማትጋም ሌላኛው ገንዘቡን ፈላጊው አቪም ወደ አሜሪካ ተመልሶ ነበርና እዛው የቴዲ ቤትም ደርሶ ከኮሎምቢያኖቹም ጋር በዚህ መልኩም ሲተዋወቅም እያየን እሱም ሪድ ቶምሰን እኛ በምናውቀው ቴዲም ገንዘቡን እንዳስቀረበትም እየተናገረ ተቀላቅሏቸው ቴዲ እስኪመለስም ይጠብቁታል። ከቆይታም በኋላ ጄሮም እና ሉዊም እነ ፍራንክሊን ጋም ደርሰው የተፈጠረውን እየጠየቁ በፍጥነት የሆነ መፍትሄ መፈለግ እንዳለባቸው እየተነጋገሩ ቦታውም ላይ የሆነች DEA እያለች እየጮኸች የመጣች የነበረችም ሴት እንደነበረች ፍራንክሊን አስታውሶም ተናግሮ ምናልባት ያቺ ሴት መኪናቸውንም ካየችው በሚል ፒችሲንም የመጡበትን መኪና አርቆም እንዲጥለው ስራም ይሰጡታል። ለዚህ ሁላ ተጠያቂዋ ሉሲያም ሆዬ ጋ ሎሬናም አምርታ የተኳሾቹን ስም ንገሪኝ እያለችም አወጣታት። ሉሲያም ራሷን አሁንም ለማትረፍም ስትል የፍራንክሊንንም ስም አሳልፋም ትሰጣለች። በለው ብዙም ሳይቆይ የፍራንክሊን የድሮ ቤት ላይም ሁለት detective ፖሊሶችም ደርሰው እናትየው ሲሲንም ስለ ልጇ ፍራንክሊንም ሲጠይቋትም ቆይተው ሲወጡ ውጪ ላይ የሜሌዲ አባት ፖሊሱ አንድሬም አግኝቷቸው ምን ተፈጥሮ እንደሆነ እየጠየቀ እሱም ስለ ፍራንክሊን የሚያውቀው መናገር ይጀምራል። ወዮ ኮሎምቢያኖቹና አፊም ጋም ስንሄድ እነ ማት ቤት ላይም ፈታ ማለታቸውን ቀጥለው ተኩስም እየተተኳኮሱ ያንን ድምፅ የሰሙ ፖሊሶችም እዛ ደርሰው ማንኳኩተው በሩን ለከፈተላቸው ደንዝዞ ላለው ማትም ወደ ውስጥ ገብተን እናጣራ ቢሉትም እምቢ በማለቱም ሊያስሩትም በሞከሩም ሰዓት ቴዲም በስተመጨረሻ እዛም ደርሶ ነገሩንም አረጋግቶ መታወቂያውንም ሰጥቶ ስራውንና የእነሱን አለቃም እንደሚያውቅ እንዲደውሉለትም ለፖሊሶቹም ነግሮ ማትን ነጻም ያወጧል። DEA ዎቹም ጋር ሎሬናም በአለቋ በኩል ከበላዮች በመጣም ትዕዛዝ ከዚህ በኋላ ከዚህ ስራ ሙሉ ለሙሉ እንደወጡም እየነገራት በባዶ እጃችንም አይደለም እዚህ ሎስ አንጀለስ አሁን ላይ ያሉ ከባባድ ሁለት drug አዘዋዋሪዎችን ሰጥተውናል። ለአሁን ግን ኦሶና ሉሲያን ፍቻቸው ነፃ ወጥተዋልም ይላታል። እኛም ቴዲ አሳልፎ የሰጠው እነ ሉሲያን እንዳልሆነም እንረዳለን። እርፍ። ጄሮም እና ሉዊም ቤት ተመልሰው ሉዊም ክላውዲያ ክለብ የምታውቃቸው ፖሊሶች ስላሉ በእነሱም በኩል አድርጋ የኬቨንንና የተኳሹን ፍራንክሊንን ጉዳይ ከምን ላይ እንደደረሰ ለማጣራትም ስትሄድ እዛውም ሲሲ ደርሳ ጄሮምንም ልጄ ፍራንክሊን የት ነው እያለች ፖሊሶች ሰው ተኩሶ ገሏል ብለው እየፈለጉት ነውም ስትለው ጄሮም ሲሰማ የኬቨንን መሞትም አረጋግጦ እየተደናገጠ ራሱ ፍራንክሊንም ሊያወራሽ ከፈለገ ያገኝሻልም እያላት እሷን በንዴት አንተ ነህ ልጄን ያበላሸከው ለዚህ ተጠያቂው አንተ ነህ ብትለውም ጄሮምም በንዴት ሁላችንም እኔም ሉዊም አንቺም አልተንም ነን ተጠያቂም እያላት ለዚህም ተጠያቂ ራሳቸውን እያደረገ ከዚህም በኋላ የፍራንክሊን ነገርም አይስተካከልም በህይወት ውስጥም ብትገቢም ይሻላል እያለ እየመከራት ሲሲም እያዘነች ቢያንስ ልጄን ፈልጌው እንደመጣው ንገርልኝም ብላም አዝናም ትሄዳለች። በሌላ ትዕይንት ሉዊም በቻለችውም አቅም ክላውዲያ ክለብ ላይ በምታውቃቸው ፖሊሶች በገንዘብ ደልላቸው ስለ ኬቨንና ተኳሹም የተገኘ መረጃም ካለ ንገሩኝ እያለችም ታፈላልጋለች። ተጨንቀው ያሉት ሊየንና ፍራንክሊንም እንዴት የ DEA ፖሊሶች ፓርኩ ላይ በዛ ሰዓት ሊገኙ ቻሉ? ይህ አጋጣሚ አይሆንም። ምናልባት ያቺ ሉሲያ ተብዬዋ ነግራችሁም ይሆናል። እሷም የመቀመሚያውን ዘዴ ካወቀች በኋላ እኛን ተቀናቃኞቿን ልታስወግድ አስባ ነው። ከዚህ ችግር እንውጣ እንጂ ይቺን የውሻ ልጅ ሉሲያንና ኦሶን አፈላልገን አግኝተን በደንብ እናነጋግራችኋለን እያለ ፍራንክሊንም ይናገራል።
በለው። ቴዲም ጋም ስንመለስ የኮሎምቢያኖቹንና የአፊን ነገር ጨራርሶም ሸኝቶ ክፉኛ ተሰቃይቶ እያመመው ያለውን ወንድሙ ማትንም ሆስፒታል መውሰድ ስለማይችል ቤትም አስወስዶ እረፍት እንዲያደርግ እያደረገ ማት ላይ የተፈጠረውን ነገር እያስታወሰ ራሱን ተጠያቂም እያደረገም ይጸጸታል። ጄሮምና ሉዊም ቆየት ብለው ወደ እነ ፍራንክሊንም ተመልሰው ሁለቱም ባጣሩት መልኩ ሲሲም እንዳለችው ኬቨን በጥይት ተመቶ ክፉኛም ከደማ በኋላ እንደሞተና ለዛም ግድያ ወንጀል የአንተ የፍራንክሊን ስም ይዘውታል። አንድም የ DEA officer ም አይታካለች። አሁን ላይም በግድያ ወንጀል እየተፈለክ ነው ይሉታል። ህርፍ መበላት ይሏል። ይሄ ነው። ሊየንም ይሄ እንደሰማ በንዴት አትተኩስበት እያልኩክ ነበር እኮ እያለም ተበሳጭቶበት ወጥቶም ሄዶ በቀጥታም ወደ አሰራት ፍቅሩ ዋንዳም ጋር ቢሄድ ዋንዳም ሆዬ አምልጣም ወጥታም እንዳለም አይቶ ይበልጥም ይበሳጫል። ሎሬናም ባለቃዋ በኩል ከዚህ ስራ ሙሉ ለሙሉ እንውጣ ቢላትም እሷ ግን የነ ቴዲንና ማትን ነገርም ሳይዋጥላት ቀርቶ እነሱ ናቸው ያስወጡትም ብላም እነሱም መከታተሏን ስትቀጥል እኛም ሁለቱ ዋና ዋና drug አዘዋዋሪ የተባሉት ኮሎምቢያኖቹ እንደሆኑም እየሰማን አለቋም እነሱን ለመያዝ ሎሬናን እዚሁ ትተዋት እቃቸውንም ሸካክፈውም ሎስ አንጀለስን ለቀው ለመሄድም ይዘገጃጃሉ። በግርግር ነፃ የወጡት ኦሶና ሉሲያም ሉሲያ ገንዘቦቻቸውን ከቤትም ይዛ ሊሸሹም ሲዘገጃጁ ያ ኬቨን ሊገለው የነበረው Mexican ደርሶባት ልጄን ልታስገድይብኝ ነበር እያለ መሬት ጥሎም ሲረጋግጣት ኦሶም ደርሶላት በስንት ትግልና ተኩስም እንዲሸሽ አድርገው ሲያመልጣቸው ኦሶም በስለት ተወግቶም ነበርና ክፉኛም እየደማ ሉሲያም ፍቅሯን አቅፋ እንዳይሞትባት እየተናገረች እርዳታም ትጠራለች። ሎሬናም ጋም ስንመለስ በቀጥታ የነ ቴዲን ቢሮ አምርታ ከቴዲም ጋር ለመጀመሪያም ጊዜ ተገናኝታ እየተዋወቀችው እሱም በድብቅ ለ DEA ዎች የምትሰራው እሷ እንደነበረችን ባኖ ሁሉንም እውነታ ንገረኝ፣ ለምን እኛን ከስራ አስወጣችሁንም እያለች ከየትኛው የመንግስት ድርጅት ነው የተላካችሁት? ለየትኛውስ የመንግስት ድርጅት ነው የምትሰሩትም ንገረኝም ብላም ስትጠይቅ ቴዲም እየተገረመባት አለቆቿ ሳያውቁ እዚህ እንደሆነችም እያወቀ ሁላችንም ለአሜሪካ ደህንነት ለመጠበቅ ስንል ነው ይህንን ስራም እየሰራን ያለነውም እያላት ሙሉ እውነታውን ሊነግራትም ተስማምቶም ይዟትም ይወጣል። አመሻሽ ላይም ፍራንክሊንም ይቺን ከተማ ያደገባትን ቦታም ለአንዴና ለመጨረሻ ጊዜ ለቆ ከመሄዱ በፊት የሚወዳትን እናቱን ሊሰናበት በጀርባም በርም አድርጎም ወደ ቤት ውስጥም ገብቶ ከእናቱ ጋር ተገናኝቶ ተጨንቃ ያለችው ሲሲም ስታየው በደስታ እያቀፈች እሱም ለተፈጠረው ነገር ሁላ ይቅርታም እየጠየቃት ለእኔና ለመሰሎቼ ለአንቺም የተሻለ ኑሮ አገኛለሁ ብዬ ነበር፣ አልተሳካልኝም። ግን ሁሌም እወቂ ለአንቺ ስል ግን ሁሉንም ነገር አቆማለሁም እያለ ተንሰቅስቆም አልቅሶም ሲሰናበታት እዛውም የፊት ለፊቱ በርም አንድሬ ጋም ደርሶ እያንኳኳው ፍራንክሊንም በድንጋጤ በጀርባም አድርጎ ሊያመልጥ ቢልም ሌሎች በአንድሬ የተጠሩ ፖሊሶች ደርሰውበት በሽጉጥ አስፈራርተው በካቴናም አስረው የሰፈር ሰው እንዲሁም ፍቅሩ ሜሎዲ እያየችው ፍራንክሊንም ወደ መኪናቸውም አስገብተውት ሲሲም ልጇን እያነባች ተሰናብታ ለስንት ስንት ቦታም ይደርሳል የተባለው ፍራንክሊን በግድያ ወንጀልም ታስሮ ወደ እስር ቤት ይወሰዳል። ህርፍ። በቀጣይ ቀን ፍራንክሊንም ታስሮ ጠበቃም ይምጣልኝ እያለ ሎሬናም ለምስክርነት እዛም ደርሳ ኬቨን ላይ የተኮሰው ሰው ይሄ ነውም ብላም እንዳየችውም ምስክርነቷን ሰጥታ እስኪፈረድበትም ፍራንክሊን ወደ እስር ቤትም ይወሰዳል። እዛም ከሌሎች ታራሚዎች ጋር በመሆን ሙሉ እቃውን አስረክቦ ሰውነቱ ሙሉ ተፈትሾ የእስር ቤት ልብስም ተሰጥቶትም ይታሰራል። በመሀልም ባገኘው አጋጣሚ ለጄሮምም ደውሎ ጠበቃቸውን ይዞለት እንዲመጣም እየነገረው ጄሮምም አታስብ፣ በዋስትናም እናስፈታካለን፣ ሁሉም ነገር ሰላም ይሆናል እያለም ሞራል ይሰጠዋል። በዚህ መልኩ እስር ቤትን የማያውቀው ፍራንክሊንም ከማንም እስረኛ ጋር ሳያወራ ብቻውን ተቀምጦም ሲብሰለሰል ሰዓታትም አልፈው ጠበቃውን በመጣለት ሰዓት ፍቃድ አግኝቶ ሞቶም እያወራው በዚህ 2 ቀናት ውስጥ ፍርድ ቤትም ያቀርቡካል። እዛም ጥፋተኛ እንዳልሆንክ ትናገራለህ። የሚያገኙብክንና የሚያቀርቡብክን ምስክርም አይተን ገና የመጀመሪያ የወንጀል record ክም ስለሆነ የዋስትና መብትክን በእርግጠኝነት ይጠብቁልካልም ይለዋል። ፍራንክሊንም ከዚህ ቦታ በፍጥነት አስወጣኝም እያለው የዛሬ 2 ቀን በኋላም ለመገናኘትም ይቀጣጠራሉ። በሌላ ትዕይንት ቴዲም ከሎሬናም ጋም ሆኖ ሙሉ ስራቸውንም አስረድቷት በዚህ 2 ዓመታት ውስጥ እኔም ይህን ስራ ስጨርስ እንዳለ አብረውኝ የሰሩ የ drug አዘዋዋሪ ነሽ፣ አቅራቢ ነሽ፣ አሳልፌ ላንቺም ሰጥቼሽ አንቺም ሁሉንም በአንድ የሚይዘሽ በታሪክ በሚባል ደረጃ ሁሉንም drug አዘዋዋሪዎች የያዘች ሴት DEA ም ትባያለሽም ይላታል። በለው ታስሮ ያለው ፍራንክሊን ጋም አንድ Mexican ከቡድኖቹም ጋር ሆኖ ጫማክን አምጣም ብሎ ማስገድዶት በግዴታም ተቀብሎ ለራሱም ሲያደርገው ፍራንክሊንም በባዶ እግሩ ቀርቶ እንደዛ እንደሆነ ከ2 ቀናት በኋላ የፍርድ ቤት ቀጠሮም ደርሶለት ወደ ፍርድ ቤትም ከሌሎች ታራሚዎች ጋርም አምርቶ ፍርድ ቤት ውስጥም እናቱን እነ ጄሮምንም እየተመለከተ ፍርዱን ሲጠባበቅም ቆይቶ ዳኛዋም ክሱን ከአቃቢ ሕግም ሰምታ እስከ ቀጣይ ቀጠሮም በ75,000 ዶላር ዋስ ይለቀቅ ብትልም አቃቢ ሕጉ ግን ፍራንክሊን ላይ የ DEA officer መስክራበታለች። ሲቀጥል በፖሊሶች በተያዘም ሰዓት ውድ መኪና ውስጥ ብዙ ገንዘብና fake መታወቂያ ይዞም ነበር። ያ የሚያሳየው ይህ ግለሰብ ሊሸሽ እንደሞከረም ነው። ታዲያ በዋስ ከለቀቅነው ሊያመልጥም ይችላል፣ ዋሱ ይከልከል ብሎም ተናግሮ ዳኛዋም ግራ ቀኙንም ሰምታ ዋስ መብቱንም ከልክለው እስከ ቀጣይ ቀጠሮ ሌላ ጠበቅ ያለ እስር ቤትም ተወስዶ እንዲጠብቅም ትፈርዳለች። እረፍ። እድለቢሱ ፍራንክሊንም በቀጣይ ወደ ሌላ እስር ቤት እንደዛው ባዶ እግሩን እንደሆነም ተዘዋውሮ እዛም በፊት የገዛ ጓደኛውን ግደል ብሎ ያስገደለውን ሬሬንም አግኝቶ ሲደናገጥ ሬሬ ሆዬም ከ group ኦቹ ጋር ሆኖ ወደ እሱም ተጠግቶ ሊደበድቡት ነው ብለን ብናስብም በተቃራኒው ግን የአንድ ሰፈር ልጆች ነን ለምን አሰሩክ እያለም ጠይቆት አታስባለን ልክ እያለው ምቾት እንዲሰማውም አድርጎትም ይሄዳል። አመሻሽ ላይ ግን ነገር ተቀይሮ ሬሬ ሆዬ ጓደኞቹን በመያዝ በሰላም ተኝቶ ያለው ፍራንክሊንን ከአልጋው አስወርደው መሬት ጥለው ልክ እንደ እንስሳ የረጋገጡት ክፉኛ ደብድበውትም ይሄዳሉ። በለው በንጋታው ጠዋትም ራሱን የሳተው ፍራንክሊንም ከቆይታ በኋላ ሕክምና አግኝቶም ጄሮምንና ሊየንን መጥተው ሲጠይቁት የተጠበጠበው ፊቱን አይተው እየተደናገጡ ማን ናቸው ሜክሲካያኖች ናቸው ወይም ሲሉት የገዛ የራሳቸው የጥቁሮች ዘር የሆነው ሬሬ እንደሆነም ሲሰሙ ቤተሰቦቹ የት እንዳሉ እናውቃለን፣ አርፎ ካልተቀመጠም ሄደን እንገላችኋለን፣ ንገረውም እያሉት ሊየንም እኔ በአንተ ቦታ ታስሬም ነበር፣ ግዴታ እዚህ ቦታ ራስህን ማስከበር አለብህ። አሁን ልክ ስትመለስ አንዱን ያገኘ ከሆነ እስረኛ ጠፍጥፈው፣ ከዛ ክብር አግኝ፣ ማንነትህን አሳያቸው እያለም ይበሳጫል። Wow ሊየን። ፍራንክሊንም ወደ ውስጥም ተመልሶ በድካም መንፈስ አልጋውም ላይ ጋደም ብሎ አመሻሽ ላይም እነ ሬሬ ሊደግሙት ወደ እሱም ሲያምሩ ሌላ እስረኛ ራሱን ሲያጠፋም ተመልክተው በድንጋጤም ይመለሳሉ። በነጋታው ሲሲና አልተንም ልጃቸውን ሊጠይቁ በመጡም ሰዓት ሲሲም የልጇን ፊት ማይታ ተደናግጣም ስታዝን፣ ፍራንክሊንም አልተንን ይዘካት ውጣ፣ ይህን ማየት አይገባትም ሲለው አልተኖዬም እንደ አባት act እያደረገ ሊመክረውና ሞራል ሊሰጠውም ሲሞክር ፍራንክሊንም ደሙ ፈልቶ እኔና ባንተ እንዲህ ቦታ ተቀይረን እንገናኛለን ብዬ አስቤም አላቅም፣ ካንተ ምክር አልፈልግም። አሁን እንዲህ እስከሆን ጠብቀክ አባት አባት አትጫወት እያለ እየተበሳጨበት ሁለተኛ ተመልሰክ እንዳትመጣም ብሎም ደንፍቶበት በፖሊሶች ተይዞም ይመለሳል። ወዩ ውስጥም እንደገባ በዚህ ንዴት ያ ጫማውን የወሰደው Mexican ጋማ አምርቶ አፍንጫውን በቡጢም ብሎም ጥሎት ጫማውንም አስመልሶ ሌሎች ሊደበድቡትም ሲመጡ ጠባቂዎችም ገላግለውት ለብቻውም ያስሩታል። ከቆይታም በኋላ ለብቻው ከታሰረበትም እንደተፈታ ወደ ነሬሬም አምርቶ እዚህ የገባሁት የገዛ ጓደኛዬን ገድዬ ነው። ከዚህ በኋላ እናንተም ጫፌን ከነካችሁኝ የእናንተ ቤተሰቦች የት እንደሚኖሩ አውቃለሁ። በእኔ ሰዎችም በኩል ቤተሰቦቻቸውን ነው የማስገድለውም እያለ ለሬሬም የጓደኛው ሌኒን ታሪክ አስታውሶት አስፈራርቷቸውም ይሄዳል። Wow እንግዲህ እንዲህ እንዲህ እያልን የዚህ ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ፍራንክሊንን በመቀጠል ወደ ሉዊን በመደወል ቀጣይ የምትሰራቸውን ስራዎችም ነግሯት እሷም እንዳላት ቴዲንም አግኝተው የተፈጠረውን በጠቅላላ እየነገረችው እናም አንተ ሰዎች ታውቃለህ ስላለ ከእስር እንድታስፈታው ጠይቆካል። እንደ የ DEA officer ብቻ ናት ምስክር የሆነችበት፣ እሷንም ካስወገድካት ክሴም ይሄዳልን ብሎካል። በአንተና በፍራንክሊን መሃል ምን እንዳለና የወደፊት እቅዳችሁን አላቅም፣ ግን እኔ የምፈልገው የእሱን መፈታት ብቻ ነው የምፈልገው፣ አስብበትም ብለው ቴዲም ግራ እየተጋባ ምንም ማድረግ እንደማይችልም ነግሯት የኮኬን ስራውንም ከእሷ ጋር ይቀጥል አይቀጥል የሚለውንም ገና አስብበታለሁም ብሏትም ይሄዳል። አመሻሽ ላይ ግን ሎሬናን በድብቅ አግኝቷት እሷም አብራ ልትሰራና ይህ ነገር ሲያልቅ ቃል እንደገባላት በጠቅላላ የ drug አዘዋዋሪዎቹን እንደሚሰጣትም ነግራው ወደ ስራም እንደገቡ ቴዲም ምስክር ስለሆነችበት የፍራንክሊን ክስም አንስቶባት ልጁ አሁን ላይ ለእኔም ስራ ጠቃሚ ስለሆነ ምስክርነትሽን አንሺም ተሳስቼ ነው በይም ብሏት ሎሬናም ግራ እየተጋባች እንደዛ ካደረግኩ ራሴ ላይ ክስ ይመሰርቱብኛል ብትልም የፖሊስ አባል ስለሆንሽ ምንም አያደርጉሽም ብሎ ማሳምኗት በሚገርም መልኩ በግድያ ወንጀል ታስሮ የነበረው ፍራንክሊንም በጥቂት የእስር ቀናትም ነፃ ወጥቶም ይፈታል። Wow! በስተመጨረሻም ትዕይንቱ ነፃ የወጣው ፍራንክሊንም የገደለው ጓደኛው የኬቨንን መቃብር እየጎበኘም ከእስር ያስፈተው ሪድ ቶምሰን በሚል የሚያውቁት ቴዲንም አግኝቶ እያመሰገነው ወደ ስራም ለመመለስም እየተዘገጃጁ ፍራንክሊንም ቤት ተመልሶ ለሉዊም ሪድ ቶምሰን የዛኔ ከአቢ ጋር በድብቅ ማውርተው ህገወጥ የጦር መዛወሪያ ዝውውር ውስጥም አስገባው። እኔንም አሁን ከግድያ ወንጀል ነፃም አወጣኝ። እንደዚህ አይነት ሰዎችን ነው መፍራት ያለብን። በእርግጠኝነት ሪድ ቶምሰን ለመንግስት ነው የሚሰራው፣ እኛ ደግሞ አሁን ላይ ለሱ እየሰራን ነው እያለም ይናገራል። በለው እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።